በእናንተ ላይ ተጻፈ። ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም፣ ከእናንተ በፊት በነበሩ ህዝቦች ላይ እንደተጻፈው ሁሉ፣ ምንም እንኳን ሀይአው፣ ሲፋው፣ ሁኔታው የተለያየ ቢሆን፣ ለዓለኩም ተተቁን፣ አላህ ስብሓነሁ ወተዓላን ትፈሩ ዘንድ፣ ከፊል ሙፈሲሮች እንደሚሉት ማለት ነው። እነዚህ ሙፈሲሮች ምን ይላሉ? ከጾም መደንገግ ጀርባ ያለው ትልቁ ግብና ዓላማ ይሄው ነው፣ አላህ ስብሓነሁ ወተዓላ መፍራት ነው። ጾሙ አላህ ስብሓነሁ ወተዓላን በመፍራት ሊጾም ይገባዋል። ጾሙ አላህ ስብሓነሁ ወተዓላን መፍራትን ሊያስከትል ይገባዋል። ነቢዩ ሰለላሁ ዐለይሂ ወሰለም ቅድም ያሳለፍነው ሐዲስ ላይ ምንድን ነው ያሉት? መን ለም የደዕ ቀውለ ዙሪ ወልዐመለ ብሂ ወልጀህለ ፈለይሰ ሊላሂ ሓጀቱን ፊ አን የድዐ ጠዓመሁ ወሸራበህ። የውሸት ንግግርን ያልተወሰው፣ የባጢል ንግግርን መናገርን ያልተወሰው፣ በዚህ የውሸት ንግግር መስራትን ያልተወሰው፣ መሀይምነትን የመሀይምነትን ስራ ያልተወሰው አላህ ስብሓነሁ ወተዓላ በሱ መጠጥና ምግብ መተው ላይ ጉዳይ የለውም። በጾሙ እሱን ሊጠቅመው አይሻም አላህ ስብሓነሁ ወተዓላ። ከዚህና ካሳለፍነው አንቀጽ የምንረዳው ምንድን ነው? ምንም እንኳን ከምግብ ከመጠጥ ከተለያዩ ስሜቶች መታቀብ አስፈላጊ ቢሆንም ይህ አይደለም ልቡ። ዋናው ነገር ይህ አይደለም። ዋናው ነገር አላህ ስብሓነሁ ወተዓላ መፍራት። ምላስ፣ አይን፣ የተለያየ አካል ሊታቀብ ይገባዋል፣ ሊጾም ይገባዋል አሉ። በዚህ ጊዜ ነው የተፈለገው ግብ ላይ ሊያደርስ የሚችለው ጾም። ለዓለኩም ተተቁን ነው። በእርግጥም ነው ደጋግመን አንስተናል። ትልቁ ግባችን ይኸው ሊሆን ይገባዋል። ጠለበ ዒልም ላይ ሊሆን ሌሎች ነገሮችም ላይ እንደዚሁ ማለት ነው። አላህን መፍራት። ስለዚህ ይህ ጾምም በዚህ መልኩ ተጾሞ ይህንን የሚያስከትል መሆን መቻል አለበት። ከምግብ ከመጠጥና ከተለያዩ ስሜቶች መታቀብማ ልጅም አለፍ ሲልም እንስሳም ሊፈጽመው ይችላል። ስለዚህ ይህንን አስበን ይህንን ግብ አድርገን ነው ከአሁኑ መነሳት ያለብን።